ጤና ይስጥልን በያላችሁበት እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች እንደምን ከረማችሁ። ለዕለተ ሰኞ ይመጥናል ያለውን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ትቆዩ ዘንድ የአክብሮት ሰላምታችንን እናቀርባለን። ከፍ ባሉ ሀሳቦች በገዘፉ ራዕዮች የተሞላ ባለምጡቅ አእምሮ ባለቤት። ሰውየው የሀገር መሪ ነው። ሁሉም ያገባዋል። ስለ ሀገሩ ስለሚተጋ በሀገሩ አንድነት ላይ እንቅፋት የሚሆንን የመከፋፈልን አባዜ አይደግፍም። በሁሉም መስክ በአንድነት ለሀገራችን ከፍታ መስራት እንደሚገባንም አሳይቶናል። የውሃ ጠብታ ያህል የሰራት ስራው ያስደመመንን አይተን፣ የማናውቀውን ሰርቶ ስላሳየን፣ ያልነበረንን ነጻነት ስላጎናጸፈን፣ ሁሉም ነገር ብርቃችን ስለነበረ እንጂ የሱስ ህልም መች ተነክቶ መቼ ስራውን ጀመረው ገና እንደተንደረደረ እንጂ። ሰውየው ግዙፉን ህልሙን ለማሳካት በጥበብ እየሰራ ነው። የእሱ ህልም የገባቸው አረቦች ግን እንዲህ ሲያሞካሹት ውለው ያድራሉ።
አገር መውደድን ለስልጣን ሳይሆን ለአገር መሞትን ከኢትዮጵያው መሪ አብይ አህመድ ተማሩ።
الصحابة ولم نره الحقيقة في هذا الواقع. ولدينا مثال واضح جدا، الرئيس اليمني عبد ربه منصور هادي منذ اندلاع الحرب هرب إلى السعودية وبقي هناك يتابع الشاشة.
ጠቅላይ ሚኒስትር ዶክተር አብይ አህመድ የጀመረውን የለውጥ ጎዳና ለማሰናከል ሺህ መሰናክል ቢኖር፣ ሺህ ጉድጓድ ቢማስ፣ እሱም ህልሙን ለማሳካት ከኢትዮጵያም ከከፍታዋ ጫፍ ከማድረስ የሚያግደው አንዳችም ምድራዊ ኃይል የለም። በመሆኑም በዚህ ሰውዬ ላይ እንቅፋትና ደንቃራ ባንሆንበት መልካም ነው። በሱ ላይ እንቅፋት ስትሆን በተዘዋዋሪ የሀገር እድገትና ለውጥ ላይ እንቅፋት ትሆናለህ፣ ህዝቡንም ለጉዳት ትዳርጋለህ። አካሄዳችንን ቀይር። አሰላለፋችንና የጨዋታ ጥበባችንን ውጤታማ በሚያደርገው formation ላይ እናድርገው። አሸናፊ የሚያደርገውን መንገድ መስሎ ከሚታየን አቋራጭ መንገድ እሳቤ መውጣት ግድ መሆኑን መረዳት አለብን። በአጉል ምቀኝነት ተተብትበን ለመጠላለፍ የምንሄድ አካሄድ አገራችንን ድሃ አድርጎ አስቀርቷታል። ለእኛ አይነቱ ድሃ ህዝብ የሚያዋጣ ነገርም መተጋገዝ ነው። ሰውየው በድካሙ ጸንቶ የሚቆምላት፣ ሰርቶ የሚያስከብራት ሀገሬን ገና ለዘመናት ከፍ አድርጎ ያቆያታል፣ በርትቶም ያሳድጋታል። ከፈገግታው ጀርባ ሺህ ድካም ቢኖርም የመጨረሻውም እውነታ ፈገግታ፣ እውነተኛዋን ሳቅ ግን ሀገሩን አበልጽጎ የቁርጥ ቀን ልጇን ሆኖ እንድትሰነብት ያደርጋል፣ ደግሞም ያስፈነድቃታል። ሰውየው ስሙ የሚጠራበትን አሻራ አስቀምጦ ለማለፍ እንጂ ዛሬን ተመኝቶ ብቻ ለማለፍ አይደለም መሪው። ከፍ ባሉ ሀሳቦች በገዘፉ ራዕዮች የተሞላ ባለምጡቅ አእምሮ ባለቤትም ነው። ህልም ያለው ሰው ነው። ለትልልቅ ነገሮች ብቻ የሚገዛ፣ ሀገሩን አቅንቶ የዜጎቹን ኑሮ ለውጦ ብልጽግናን እውን አድርጎ ለማለፍ የሚደረግ ግዙፍ ራዕይና ህልም እንጂ ተራ የስልጣን ጥማትና ሽኩቻ ውስጥ የለበትም። ብትፈልግም አታገኘውም። ስለ ሀገር የተኖረ ህይወት ነው ያለው። ስለ ሀገር የተከፈለ ጊዜና ጉልበትና እውቀት ነው ያለው። ለዚህም ሌላኛው ምስክር ይኸውና።
ዶክተር አብይ የሚያስደነግጥ ትህትና አለው። አንተ ብዬ ልናገር አሁን ወንድሜ ስለሆነ፣ ትህትናው ያስደነግጥሃል። ከሀገር መሪ ጋር የተቀመጥክ ሳይሆን በቃ እንደዛ አይነት ትህትና እኔ የሚያስደነግጥ ትህትና አይቼ አላውቅም። በጣም so humble።
ዶክተር አብይ ከፖለቲካ ግብግብ ይልቅ ተጨባጭ ውጤት ላይ በማተኮር የሚሰራ፣ አስከፊውን ጉዞ እንዴት ማለፍ እንደሚችል የሚያውቅ፣ ከፈተና ውስጥም ነጥሮ መውጣት ተክኖበታል። እሱ በመደመር አመለካከት አራማጆቹን የማይሸበር ጀግና መሪ ነው። ለዚህ ነው በየጊዜው ጠላቶቹ እንደ አሸን የሚበዙት፣ እሱ አይሰማቸውም እንጂ። የባህር ህልም በወንዝ አይፈታም። የሰውየው ራዕይ የውቅያኖስ ያህል ጥልቅ ነው። ለዚህም ነው ሰውየው አቻ ጠላት የለውም የምንለው። አብይ እስከ ዛሬ ጀምሮ ያልጨረሰው ነገር የለውም። ይህን ሁሉ መዓት ተሻግሮ በዚህ ሁሉ ማዕበል ረጋ ብሎ እያለፈ ያየው አስገራሚ የ leadership quality ስላለው ብቻ ነው። ስራዎቹ ምስክር ናቸው።
በመሆኑም ጊዜውን የማያጠፋ ለሀገሩ መልካም በመስራት ብቻ ነው። ለወረኞች የሚሆን ጊዜ የለውም። መላው ኢትዮጵያውያን ከተጋረጠብን የጨለማ ግርዶሽ ተላቀን የነገ ተስፋችንን እንድናይ ጠንካራ መሰረት ያለው ብሔራዊ መግባባት እንዲመጣ፣ ዜጎች ተከባብረው በአንድነት እንዲኖሩ ጠቅላዩ የጀመረውን የለውጥ ጉዞ እንደግፍ። ወገን እናስተውል። በአገር ሻጮች በከንቶች ደላላ ተታለን ከአባቶቻችን የወረስናትን ውዷን ሀገራችን ኢትዮጵያን ከምናጣት ከደማሪው መሪ ጋር በመሆን ታላቋን ኢትዮጵያ እናስቀጥል። ጦርነት፣ መጠላለፍ፣ መነታረክ፣ እልህ መጋባት በቀጥታም ሆነ በተዘዋዋሪ ከማንም በላይ የሚጎዳው ሀገርና ሕዝብን ነው። አበቃው። የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ ለዛሬ የያዝነው ልዩ ትንታኔ ይህንን ይመስል ነበረ። በሌላ ጊዜ እስከምንገናኝ ድረስ በመጨረሻ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ እያልን የዛሬውን በዚያ በቃን። ቸር እንሰንብት።
ኧረ ሆይ ኧረ ሆይ ኧረ አምሳል ኧረ አምሳል ኧረ ሆይ ኧረ ሆይ።